ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የዓለማችን የቅርጫት ኳስ ንጉስ ሌብሮን ጄምስ በገቢ በሊዮኔል ሜሲ መበለጡ ይፋ ሆነ። አርጀንቲናዊ ሊዮኔል ሜሲ ግዙፍ የፋይናንስ ተቋም ፎርብስ ባደረገው መረጃ ቀዳሚ መሆኑን እወቁልኝ ብለዋል። ሜሲ የዓለማችን ከፍተኛ ተከፋይ ስፖርተኛ ሲሆን 131 ሚሊዮን ዶላር ቀዳሚ ሲሆን ሌብሮን ጄምስ 120፣ ክርስቲያኖ ሮናልዶ ደግሞ 115 ሚሊዮን ዶላር ተከታዩን ደረጃ ይዟል።
ፓትሪክ ቪዬራ ከደጋፊዎቹ ጋር ተጋጨ ተባለ። የክሪስታል ፓላሱ አሰልጣኝ ፓትሪክ ቪዬራ ትናንት ምሽት ቡድኑ በኤቨርተን በተሸነፈ ጨዋታ ላይ የመርሲሳይዱ ክለብ ደጋፊዎቹ ጋር ሲጋጭ ተስተውሏል። የኤቨርተን ደጋፊዎች አለመውረዳቸውን ሲያረጋግጡ ደስታቸውን ለመግለጽ ወደ ሜዳ ሲገቡ ፓትሪክ ቪዬራ ከመርሲሳይዱ ክለብ ደጋፊዎች የተጋጨ ሲሆን አንድ የኤቨርተን ደጋፊ ላይ ጥቃት ሲፈጽም በካሜራ አይን ውስጥ ገብቷል። የምዕራብ ለንደኑ ክለብ ቼልሲ ጀርመናዊ አሰልጣኝ ቶማስ ቱሄል ከትናንት ምሽት ጨዋታ በኋላ ያለ ንጎሎ ካንቴ በቂ ተሳትፎ በዘንድሮው የውድድር ዓመት ሶስተኛ ደረጃ ላይ መቀመጣቸው ታምር እንደሆነ ገልጸዋል። ቶማስ ቱሄል ሲናገሩ በዘንድሮው የውድድር ዓመት ንጎሎ ካንቴ በሰማያዎቹ 40% ጨዋታዎች ላይ ብቻ ነው የተሳተፈው። ያለ እርሱ በቂ ተሳትፎ ሶስተኛ ደረጃ ላይ መቀመጣቸው ታምር ነው። ንጎሎ ካንቴ የእኛ መሐመድ ሳላህ፣ ኬቪን ዴብሩይን፣ ቨርጂል ቫንዳይክ፣ ኔይማር እና ኪሊያን ምባፔ ነው ሲሉ ተደምጠዋል። የምዕራብ ለንደኑ ክለብ ቼልሲ ጀርመናዊ የመሀል ተከላካይ አንቶኒዮ ሩዲገር የዘንድሮ የውድድር ዓመት ሲጠናቀቅ ከቼልሲ እንደሚለይ በመግለጹ ለሰማያዎቹ ደጋፊዎች የስንብት መልእክት አስተላልፏል። አንቶኒዮ ሩዲገር ሲናገር ቼልሲ ለእኔ ሁሉም ነገሬ ነው። በዘንድሮ የውድድር ዓመት ብዙ የተወሳሰቡ ነገሮች ቢያጋጥሙንም መልካም ጊዜያት አሳልፈናል። መሰናበት አልወድም፣ ነገር ግን ይህን ልዩ ያደርገዋል። ከልቤ ነው፣ ደህና ሁኑ ሲል አንቶኒዮ ሩዲገር የስንብት መልእክቱን አስተላልፏል። የሮማው ፖርቹጋላዊ አሰልጣኝ ጆዜ ሞሪኒዮ አዲስ የቀይ ሰይጣኖቹን አሰልጣኝ ኤሪክ ቴን ሃግን በማንቸስተር ዩናይትድ ቤት ዋንጫ ማሳካት እንደሚጠበቅበት ገልጸዋል። ጆዜ ሞሪኒዮ ሲናገሩ ማንቸስተር ዩናይትድ አዲስ አሰልጣኝ ሲቀጥር እንደዚህ አይነት ከዚህ ቀደምም ዋንጫዎች አይጠበቁም። ቀይ ሰይጣኖቹ ኤሪክ ቴን ሃግን ሲሾሙ እንደ ክለብ የቀድሞ አሰልጣኝ ስኬት በዋንጫ አይለኩም ሲሉ ተደምጠዋል። የእንግሊዝ ፕሪሚየር ሊግ የዓመቱ ፕሮፌሽናል ተጫዋች ማህበር ምርጥ እጩ መካከል ስድስት ተጫዋቾች ተመርጠዋል። በዚህ መሰረት ፊል ፎደን፣ ኬቨን ዴብሩይን፣ ኮነር ጋላገር፣ መሐመድ ሳላህ፣ ትሬንት አሌክሳንደር አርኖልድ እና ዴክላን ራይስ በእጩ ዝውውር ውስጥ የተካተቱ ተጫዋቾች ናቸው ተብሏል። ኪሊያን ምባፔ ወደ ሪያል ማድሪድ ወይስ ፒኤስጂ? የፒኤስጂ ፈረንሳይ ፊት መስመር ተጫዋች ኪሊያን ምባፔ በዘንድሮ የውድድር ዓመት መጨረሻ ከፈረንሳዩ ክለብ ጋር ያለውን ኮንትራት ሲጠናቀቅ በቃል ደረጃ ለሪያል ማድሪድ ፊርማውን ለማኖር መስማማቱ ይታወሳል። ኪሊያን ምባፔ ሀሳቡን በመቀየር በፈረንሳዩ ክለብ ፒኤስጂ ለመቆየትና ውሉን ለማራዘም መቃረቡ የተገለጸ ሲሆን ፈረንሳዊ ፊት መስመር ተጫዋች እሁድ በይፋ ውሳኔውን እንደሚያሳልፍ ተዘግቧል። ኪሊያን ምባፔ በፒኤስጂ ለመቆየት ፍላጎት ያሳየው በኢኮኖሚ ምክንያት ሳይሆን ቤተሰቦቹና የቅርብ ሰዎች በውሳኔ ላይ ጣልቃ በመግባታቸው መሆኑም ተገልጿል። ኪሊያን ምባፔ ከሞናኮ ወደ ፒኤስጂ እንዲያመራ የቅርብ ሰዎች ውሳኔ በተጫዋቹ ትልቅ ተጽዕኖ እንደነበረው ይታወሳል። የመርሲሳይዱ ክለብ ሊቨርፑል ጀርመናዊ አሰልጣኝ የርገን ክሎፕ ዲቮክ ኦሪጊ ከቀዮቹ ጋር በዘንድሮው የውድድር ዓመት መጨረሻ እንደሚለያይ አረጋግጠዋል። የርገን ክሎፕ ሲናገሩ የክብር ሽኝት ቢደረግለት ደስ ይለኛል። ዲቮክ ኦሪጊ የሊቨርፑል ህያው ተጫዋች ሆኖ ይቆያል። በሚሄድበት ቦታ ሁሉ ስኬት ይገጥመዋል፣ ይወደዳል። ዲቮክ ኦሪጊ በስብስቤ ውስጥ ከሚገኙ ወሳኝ ተጫዋቾች መካከል አንዱ ነው። ከእሱ ጋር አብሬ በመስራቴ ደስተኛ ነኝ ሲሉም ተደምጠዋል።
ክርስቲያኖ ሮናልዶ ማድሪድን በመልቀቅ ካሪም ቤንዜማ ተጠቃሚ ሆኗል ሲል አውሮፓን ሻምፒዮንስ ሊግ በተደጋጋሚ ጊዜ በመድረስ ቀዳሚ ነው የሚባለው ካርሎ አንቸሎቲ ተናግሯል። የሮናልዶ መልቀቅ ቤንዜማን ፍጹም የተሞላ አጥቂ አድርጎታል። ፖርቹጋላዊ ባይለቅ ኖሮ ግን የዛሬው ካሪም ቤንዜማ ከነ ሙሉ ክብሩ እና ብቃቱ ማግኘት አዳጋች ነበር ይላል አንቸሎቲ። የመርሲሳይዱ ክለብ ሊቨርፑል በዚህ ዓመት በሻምፒዮንስ ሊጉ ከፍተኛ ገንዘብ በማግኘት ቀዳሚ ነው ተብሏል። ሊቨርፑል የሚያገኘው ገንዘብ በየትኛውም ክለብ ማግኘት የማይችለው ነው ተብሏል። ቡድኑ ከሪያል ማድሪድ ጋር በሚያደርገው የዋንጫ ጨዋታ አሸናፊ መሆን ከቻለ ተጨማሪ 4 ሚሊዮን ዩሮ ያገኛል ተብሏል። ሊቨርፑል ከሻምፒዮንስ ሊግ ተሳትፎ 115 ሚሊዮን ዩሮ እንደሚያፍስም እየተነገረ ነው። የአፍሪካ ኮንፌዴሬሽን ካፕ የዘንድሮ የአፍሪካ ሻምፒዮንስ ሊግ ፍጻሜ ናይጄሪያ ላይ እንዲካሄድ ውሳኔ አስተላለፈ። የዋንጫ ጨዋታ ደግሞ ጎድዊል ኦኮፒዮ ኢንተርናሽናል ስታዲየም እንዲካሄድ ተመርጧል። ስታዲየሙ ኢንተርናሽናል የዋንጫ ጨዋታ ሲደረግ ለመጀመሪያ ጊዜ ነውም ተብሏል።
የውድድር ዓመቱን በአራት ዋንጫ ለማጠናቀቅ እየጣረ የሚገኘው ሊቨርፑል ሴኔጋላዊ international ሳዲዮ ማኔን ለማቆየት ወደ ድርድር መግባቱ ተሰማ። አሁን ላይ በእግር ኳሱ ዓለም ምርጥ በመባል ከሚጠቀሱ ተጫዋቾች ውስጥ ሳዲዮ ማኔ አንዱ ሲሆን የሊቨርፑል ደጋፊ በጉጉት የሚጠብቀው ነው ተብሏል። ኮንትራቱም እንዲታደስ ጫና በርቶታል ተብሏል። በኦልድትራፎርድ ክፉኛ እየተወቀሰ የሚገኘው ፖል ፖግባ ላይ ዛሬ ማለዳ እንደወጣ መረጃ ከሆነ መድረሻውን ፓሪስ ለማድረግ ሞቅ ያለ ድርድር ላይ ነው ተብለዋል። የፓሪዚያኖ ክለብ ከፖግባ ወደ ስምምነት ለመድረስ ተቃርቧል ተብለዋል። ፖግባ ከቀድሞ ክለቡ ጋር ወደ ድርድር ሊገባ እንደነበር ቢጠቀስም አሁን ላይ እንዳለ የቀረበለትን ጥያቄ ኪሱን የሚያሞቅ በመሆኑ ይቀበለዋል ተብለዋል። ኤል ክላሲኮ በላስ ቬጋስ። የካታላኑ ክለብ ባርሴሎና የቅድመ ውድድር ዓመት ዝግጅቱ በአሜሪካ በሚያደርግ ወቅት አራት የአቋም መፈተሻ ጨዋታዎች እንደሚከናወኑ አስታውቋል። በአሜሪካ ላስ ቬጋስ ቆይታው ከሪያል ማድሪድ፣ ጁቬንቱስ፣ ኢንተር ሚያሚ እና ኒውዮርክ ሬድ ቡልስ ጋር አቋም መፈተሻ ጨዋታ እንደሚያደርግ ተዘግቧል። የእንግሊዝ ፕሪሚየር ሊግ የፊታችን እሁድ የሚጠናቀቅ ሲሆን ማንቸስተር ሲቲ፣ ሊቨርፑል የውድድር አሸናፊ የመሆን እድላቸውን ያላቸውን ሲሆን ሊቨርፑል የሊጉን ዋንጫ ማንሳት የሚችል ከታች በተዘረዘሩ መንገዶች ነው። ሊቨርፑል ወልቭስን አሸንፎ በማንቸስተር ሲቲ አስቶን ቪላ ጋር በሚያደርጉ ጨዋታ ነጥብ ከጣለ ሊቨርፑል የእንግሊዝ ፕሪሚየር ሊግ የሚያሸንፍ ይሆናል። ሊቨርፑል ከወልቭስ ጋር ነጥብ ተጋርቶ እና ማንቸስተር ሲቲ በአስቶን ቪላ በ6 ግቦች ልዩነት ከተሸነፈ ሊቨርፑል የሊጉን ዋንጫ የሚያነሳ ይሆናል። ማንሲቲ ከአስቶን ቪላ 6-0 በሆነ ውጤት ከተሸነፈ እና ሊቨርፑል ከወልቭስ ጋር 5-5 በሆነ ውጤት ከተለያየ የሊጉ የዋንጫ አሸናፊ በጥሎ ማለፍ ጨዋታ እንደሚለይም ተዘግቧል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የዝውውር መስኮት የሚከፈትበትና የ2015 ዓ.ም የፕሪሚየር ሊግ ውድድር የሚጀምርበት ቀን ይፋ ሆኗል። በቤትኪንግ የኢትዮጵያ ፕሪሚየር ሊግ 2014 በሶስት ከተሞች ተካሂዶ 22ኛ እስከ 30ኛ ይጠናቀቃል። የቀጣይ ዓመት ውድድር መስከረም 20 15 ዓመተ ምህረት የሚጀምር ሲሆን የመጀመሪያው ዙር የተጫዋች ዝውውር ደግሞ ሐምሌ 1 2014 ዓ.ም የሚጀምር አክሲዮን ማህበሩ ተገልጿል። ሲዳማ ቡና ድል ቀንቷቸዋል ተባለ። የ24ኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ዓለም አቀፍ ስታዲየም መካሄዱን ሲቀጥል ሲዳማ ቡና ድል ቀንቷቸዋል። ወላይታ ዲቻን የገጠመው ሲዳማ ቡና በይገዙ ቦጋለ ግብ ጨዋታውን 2-1 በሆነ ውጤት አጠናቀዋል። በዘንድሮው የውድድር ዓመት ይገዙ ቦጋለ በቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ አራት ሁለተኛ ግቡን ማስቆጠር ችሏል። ድሉን ተከትሎ ሲዳማ ቡና በ37 ነጥብ ሶስተኛ ደረጃ ላይ ይገኛል። የጨዋታውን ውጤት ተከትሎ ወላይታ ድቻ በ36 ነጥብ አራተኛ ደረጃ ላይ ተቀምጧል። በቀጣይ ወላይታ ድቻ ከአርባ ምንጭ ከተማ እንዲሁም ሲዳማ ቡና ከባህር ዳር ከተማ የሚገናኙ ይሆናል። እንዲሁ ሰበታ ከነማ ድል ቀንቷችኋል። የ24ኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ባህር ዳር ዓለም አቀፍ ስታዲየም መካሄዱን ሲቀጥል ሰበታ ከነማ እንዲሁ ድል ቀንቷችኋል። ወልቂጤ ከተማን የገጠመው ሰበታ ከተማ በሳሙኤል ሳሊሶ እና ዱሬሳ ሹቢሳ ግብ ጨዋታውን 2-1 በሆነ ውጤት አጠናቀዋል። ወልቂጤ ከተማን ከሽንፈት ያልታደገች ግብ ጌታነህ ከበደ አስቆጥሯል። በዘንድሮው የውድድር ዓመት ጌታነህ ከበደ በቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ 12ኛ ግቡን ማስቆጠር ችሏል። ሳሙኤል ሳሊሶ በዘንድሮው የውድድር ዓመት ሶስተኛ ግቡን አስቆጥሯል። ድሉን ተከትሎ ሰበታ ከተማ በ20 ነጥብ 15ኛ ደረጃ ላይ ይገኛሉ። የጨዋታው ውጤት ተከትሎ ክትፎዎቹ በ29 ነጥብ 11ኛ ደረጃ ላይ ተቀምጧል። በቀጣይ ወልቂጤ ከተማ ከሀዲያ ሆሳዕና እንዲሁም ሰበታ ከተማ ከአዲስ አበባ ከተማ የሚገናኙ ይሆናል። ስዊድናዊው አጥቂ አንቶኒ ኤላንጋ ስለ ስኮትላንድ የተከላካይ አማካኝ ስኮት ማክቶሚናይ ስለ አዲሱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ከክለቡ የቴሌቪዥን ጣቢያ ኤምዩቲቪ ጋር ባደረገው ቃለ ምልልስ የተናገሩት ኤላንጋ ኤሪክ ቴንሃግ በአውሮፓ ድንቅ ታሪክ ያለውና ወጣት ተጫዋቾችን በማፍራት ድንቅ አቅም ያለው አሰልጣኝ ነው። እሱ ካሰለጠናቸው አንዳንዶቹ ተጫዋቾች ጋር በብሔራዊ ቡድን ተጫውቻለሁ። ወደ ቡድንም ጥሩ ነገሮች ይዞ እንደሚመጣ ተስፋ አደርጋለሁ እና ከእሱ ጋር በመስራቴ በጣም ደስተኛ ነኝ ሲል ተናግረዋል። ማክቶሚናይ በጥሩ ሁኔታ ላይ መሆኔ ለማረጋገጥ ያለኝን አቅም ለአዲሱ አለቃ ለማሳየት ሁል ጊዜ ልምምድ ማድረግ አለብኝ ብሏል። አሁን ላይ ልምምዴን አላቆምኩም። በሚኖረኝ እረፍት ላይ ሆኜም ቢሆን ራሴን ድንቅ አቋም ላይ ለማግኘት ልምምድ የምሰራ ይሆናል እና በአዲሱ አሰልጣኝ ተፈላጊ ተጫዋች ለመሆን እሰራለሁ ሲሉም ተናግረዋል።
የዓለም አቀፍ የእግር ኳስ አስተዳዳሪ አካል አዘጋጅ የሚካሄደው የዓለም ዋንጫ በአፍሪካ የሚደረገው ጉዞ ከኢትዮጵያ ቀጣይ ሳምንት ማክሰኞ አንስቶ ይጀምራል። ግንቦት 16 እና 17 በኢትዮጵያ የዓለም ዋንጫ ሁለተኛ ቀናት ቆይታ ካደረገ በኋላ ወደ ኬንያ፣ ደቡብ አፍሪካና ታንዛኒያ እንደሚያቀና ተዘግቧል። ከዓለም ዋንጫ ጋር የቀድሞ የፈረንሳይ ብሔራዊ ቡድን የፊት መስመር ተጫዋች፣ የዓለምና የአውሮፓ ሻምፒዮን አሸናፊ ዴቪድ ትሬዝጌት ወደ ኢትዮጵያ እንደሚመጣ መገለጹ ይታወሳል። የመርሲሳይዱ ክለብ ሊቨርፑል እንግሊዛዊውን አማካኝ ጆርዳን ሄንደርሰን የማንቸስተር ሲቲ ጨዋታ እንደሚመለከት ሲጠየቅ ተከታዩን ምላሽ ሰጥቷል። ጆርጂኖ ኤንደርሰን ሲናገር፣ "አስቤበት የማንቸስተር ሲቲ ጨዋታ አልመለከትም። ጨዋታቸው ለመመልከት አይስብም። የማንቸስተር ሲቲ ጨዋታ ሲኖር የህፃናት ቻናሎች ላይ አደርገዋለሁ ወይም ሌሎች ነገሮች እመለከታለሁ" ሲል ተደምጧል። የማንቸስተር ዩናይትድ እና ሊቨርፑል የቀድሞ ታላላቅ ተጫዋቾች ቅዳሜ በኦልድትራፎርድ የወዳጅነት ጨዋታ የሚያደርጉ ሲሆን በጨዋታ ላይ የሚገኘው ገቢ በበጎ አድራጎት ተቋማት እንደሚሰጥ ተዘግቧል። የማንቸስተር ዩናይትድ የቀድሞ ተጫዋች ስብስብ ውስጥ ዲያጎ ፎርላን፣ ሉዊስ ሳሃ፣ ድዋን ዮርክ፣ አንቶኒዮ ቫሌንሺያ እና ዲሚትሪ ቤርባቶቭ መካተታቸው ተገልጿል። በሊቨርፑል በኩል ጆርደን ዱዴክን ጨምሮ ዮሲ ቤናዩን፣ ማርክ ሮድሪጌዝ እና ደርክ ካይት በቀጣዮቹ ስብስብ ውስጥ መካተታቸውም ተነግሯል። ማርካ ዩክሬናዊ ግብ ጠባቂ አድናን ሉኒን በዚህ ክረምት ሪያል ማድሪድን በውሰት ለመቀላቀልና በዋነኝነት ጥሩ የመሰለፍ ዕድል ወደሚሰጠው ቡድን ለመሄድ አስቧል ሲል ተደምጧል። ሉኒን ከአንቸሎቲ ጋር ያለው ግንኙነት ጥሩ ነው፣ ነገር ግን በራስ መተማመንና የበለጠ ልምድ ለማግኘት ተጨማሪ የመጫወቻ ደቂቃዎች ማግኘት ይፈልጋል። የማርካ ጋዜጣ ሆዜ ፌሊክስ ዲያዝ ዘገባ እንደሚለው አንድሬ ሉኒን በእርግጥ በዚህ ክረምት ሜሬንጌዎቹን አዲስ የመጫወቻ እድል ለማግኘት አቅዷል። ሪያል ማድሪድ ይህንን ረድቶ የተጫዋቹን ተተኪ ለማግኘት ገበያ ወጥቷል። ሆኖም ከዚህ ቀደም በናፖሊ በካርሎ አንቸሎቲ ጋር የሰራውና በሴሪያው ጥሩ የውድድር ዘመን እያሳለፈ ያለው ኮሎምቢያዊ ግብ ጠባቂ ዴቪድ ኦስፒና የመጀመሪያ ምርጫ ሆኗል። ኦስፒና ምንም እንኳን ልክ እንደ ሀሜስ ሮድሪጌዝ በ2014 የዓለም ዋንጫ ላይ ባሳየው ብቃት ሪያል ማድሪድ ባይማረክም፣ ራሱን እዛ ባይመሰርትም አርሰናል ላይ ያሳየው ብቃት ነበር። ኦስፒና የኮርቷ ምትክ ለመሆን ወደ ሳንቲያጎ በርናባው ለመምጣት ፈቃደኛ ከሆነ ሪያል ማድሪድ ጥሩና ተመጣጣኝ ፊርማ ይሆናል። ኦስፒና በ2019/20 በኮርቷ ጀርባ የሪያል ማድሪድ አማራጭ ከሆነው ተጫዋች የቀድሞ የፓሪስ ሴን ጀርሜን ግብ ጠባቂ አልፎንሶ አሬዮላ የተሻለ ተጠባባቂ ይሆናልም ሲል ተናግሯል። ይድረስ ለአርሰናል ደጋፊዎች። ምንም ተጫዋች ያላስፈረሙት አርቴታ በዚህ ቡድን ሻምፒዮንስ ሊግ ሲታገል ነበር። ይባስ ብሎ ቲየርኒና የፓርቴ የቡድኑ ቁልፍ ተጫዋቾች አጣ። እነ አርኖልድ፣ ዎከር ባሉበት ጊዜ ሴድሪክ ይዘን እየተጫወትን ነበር። እነ ሮበርትሰን፣ ካንሴሎ ባሉበት ታቫሬስን ይዘው ስንጫወት ነበር። እንደ ሮናልዶ፣ ኬን፣ ሳላ የመሳሰሉት ባሉበት ውስጥ ኒኪታን ይዞ ሲጫወት ነበር። ግን ይሄ ሁሉ ተጨምሮ ግን ለ top four እየተወዳደረ ነው። World class የሚባሉ ተጫዋቾች በየቡድናቸው ይዘው አርሰናል ግን በጉዳትና በተጫዋች ጥራት ተቸግሮለታል። የፕሪሚየር ሊጉ top ስድስት ቡድኖች አሁን ከበፊቱ የበለጠ ተጽዕኖ አደረገ፣ አሸነፈ። ነገር ግን ጭራሽ ይህንን ሁሉ ባደረገ አርቴታ በስሜታዊነት ባለማወቅ ይሰደባሉ ሲል ሳሙኤል ኢቶ ተናግሯል። የቼልሲው አሰልጣኝ ቶማስ ቱሄል ከአሜሪካዊ international ተጫዋች ክርስቲያን ፑሊሲች ጋር ምንም አይነት ችግር እንደሌለባቸው ተናግረዋል። የ23 ዓመቱ ተጫዋች በያዝነው የውድድር ዘመን በሁሉም ጨዋታዎች 34 ጨዋታዎችን ሰማያዎቹ ጋር ማድረግ የቻለ ሲሆን ከእነዚህ መካከል በቋሚነት መጀመር የቻለው በግማሽ ያህሉ ብቻ ነው። ፑሊሲች በሊጉ የመጨረሻ ጊዜ በቋሚ አሰላለፍ ውስጥ ገብቶ ጨዋታውን የጀመረበት በፈረንጆቹ መጋቢት 5 ከበርንሊ ጋር በነበረው ጨዋታ ላይ ነው። በቅርቡ የተጫወተው ወላጅ አባት በልጃቸው የስታምፎርድ ብሪጅ ቆይታ ደስተኛ አለመሆናቸውን መግለጻቸውን ተከትሎ የውድድር ዘመኑ መጨረሻ ክለቡን ሊለቅ ይችላል የሚለው ዜና በስፋት መዘገቡ ይታወሳል። በሌላ በኩል ጀርመናዊ አሰልጣኝ አጥቂያቸው ሮሜሉ ሉካኩን የወደፊት ክለባቸውን እቅድ አካል መሆኑን አስታውቀው ከቡድኑ ጋር እንደሚለያይ ተናግረዋል። ባቫሪያኑ ክለብ ከመቼውም በላይ ምርጡን ጊዜ እያሳለፈ የሚገኘው ሮበርት ሌዋንዶስኪ ወደ ባርሴሎና የሚሄዱ ነገር አይቀሬ እንደሆነ እየተዘገበ ይገኛል። ባየር ሙኒክ ከ55 እስከ 60 ሚሊዮን ዩሮ መክፈል የሚችል ማንኛውም ክለብ ሌዋንዶስኪን ኮራ ብሎ ማግኘት ይችላል ብሏል። ባርሴሎናም ባየር ሙኒክን የጠየቀውን ገንዘብ ማቅረብ ስለሚችል በቀጣይ ቀናት ኮራ ብሎ ሌዋንዶስኪ ማግኘት ይችላል ተብሏል። የ33 ዓመቱ ተጫዋች ወኪል የሆነው እስራኤላዊ ፒኒ ዛቪ ከሰሞኑ ደንበኛው ከካታሎኑ ክለብ ባርሴሎና ይፋ የዝውውር ጥያቄ እንደቀረበለት መናገሩ የሚታወስ ነው። ጀርመናዊ የቡድን አሰልጣኝ ጁሊያን ናግሊስማን ሁለት አካላት በቀጣዩ በድርድሩ ዙሪያ ከመጨረሻ ስምምነት ላይ ይደርሳሉ የሚል እምነት እንዳለው ተናግረዋል። ሌዋንዶስኪ በአሊያንዝ አሬና ያለው ኮንትራት ውል ቆይታ በቀጣይ ውድድር ዘመን መጨረሻ የሚጠናቀቅ ይሆናል። የ33 ዓመቱ አጥቂ ባሳለፍነው ሳምንት ቡድኑን በሜንዝ ከሜዳው ውጪ 3-1 ሲሸነፍ ብቸኛውን ጎል ከመረብ ማገናኘት መቻሉ ተከትሎ ባለፉት 3 ዓመታት በቡንደስሊጋው አማካኝ 34 እና ከዚያ በላይ ጎሎችን በየውድድሩ ዘመን በማስቆጠር የመጀመሪያ ተጫዋች መሆን መቻሉ ይታወሳል። በያዝነው የውድድር ዘመንም በሁሉም ውድድሮች ያስቆጠራቸው ጎሎች ብዛት 49ም ደርሰዋል። የምዕራብ ለንደኑ ክለብ ቼልሲ ፈረንሳይ አማካኝ ንጎሎ ካንቴ በ2023 የውድድር ዓመት መጨረሻ ከሰማያዎቹ ያለውን ኮንትራት የሚጠናቀቅ ሲሆን ተከትሎ ስለ ቀጣይ እቅዱ ሲጠየቅ ተከታዩን አስተያየት ሰጥቷል። ንጎሎ ካንቴ ሲናገር የተረጋገጠው ከቼልሲ ጋር የአንድ ዓመት ኮንትራት እንዳለኝ ነው። ከሰማያዎቹ ጋር የዘንድሮ የውድድር ዓመት ካጠናቀቅኩ በኋላ ትክክለኛ ጊዜ ሲደርስ ስለ ቆይታዬ የማስብበት ይሆናል ሲል ተደምጧል። የቼልሲው አሰልጣኝ ቶማስ ቱሄል በዛሬው ጋዜጣዊ መግለጫ ስለ ቡድን ዜና እንዲህ ብለዋል። ክሪስቴንሰን ለእሁድ ጨዋታ የመሰለፍ እድሉ አጠራጣሪ እንደሆነና ክሪስቴንሰን የፍጻሜ ጨዋታ ያላደረገበት ምክንያት በሚስጥርም እንደሚቆይ ተናግሯል። ቲሞ ቨርነር ለጨዋታው እንደማይደርስ ተረጋግጧል። ቤን ቺልዌል ወደ ልምምድ ቢመለስም ከጨዋታው ውጭ ሆኗል። ኮቫቺች የመሰለፍ እድሉ አጠራጣሪ ነው። ቶድ ቦህሊ ዝውውር እንደተጠናቀቀ ጁሊያን ኩንዴን ለማስፈረም እቅድ አውጥተዋል። ተከላካዩ በክረምት ክለቡን ለመቀላቀል ስምምነት ላይም ደርሷል ተብሏል። ሞሳላ ሪያል ማድሪድ እንደምናሸንፍ ተስፋ አይደለም ማደርገው፣ እንደምናሸንፍ አምናለሁ እና ማድሪድ ስለ አስተያየት ምን እንደሚያስብ አልጨነቅም። ይህ ፍጻሜ ነው። ሪያል ማድሪድ በቻምፒዮንስ ሊግ የበለጠ ልምድ አለው፣ ግን እኛ የዓለማችን ምርጡ ቡድን ነን ማለትም እችላለሁ ሲል ተናግረዋል። ማኔ በሊቨርፑል ደስተኛ ስለመሆን ተናግረዋል። አዎ ነኝ፣ በዋንጫ ብናነሳ በጣም ደስተኛ ነኝ። በሁሉም እንቅስቃሴዎች ለመዝናናት እየሞከርኩ ነው። ሁሌም ቅድሚያ ለቡድኔ ነው። ጓደኞች ለእኔ ቀላል እያደረጉልኝ ይገኛሉ። ሁሉም በአጋጣሚ መዝናናት እንፈልጋለን፣ ጎልን ማስቆጠር እንፈልጋለን። ጓደኞቼ በጣም ቀላል እያደረጉልኝ ይገኛሉ። ከዛም በላይ ደስተኛ ነኝ ሲልም ተናግረዋል። በጥር የዝውውር መስኮት ማንቸስተር ዩናይትድ ወደ ሴቪያ አመርቶ ጥሩ ጊዜውን ማሳለፍ ያልቻለው አንቶኒ ማርሻልን በድጋሚ ጉዳት አጋጥሞታል እና ሴቪያው ከአትሌቲክ ክለብ ጋር የሚያደርገውን ጨዋታ ያልፈዋል። ማርሻል በጥር የዝውውር መስኮት ወደ ስፔን ካመራ በኋላ የሶስተኛው ጉዳት ነው እና ሴቪያ ለ6 ወር ቢሆንም ፈረንሳዊን አጥቂ ማስፈረም እንደ ትልቅ ስህተት ቆጥረውታል ተብለዋል። የባርሴሎና ፕሬዚዳንት ሁዋን ላፖርታ ለማንቸስተር ዩናይትድ እየተፈለገ የሚገኘውን አማካኝ ፍራንክ ዲዮንግ ዝርዝር ወሳኝ ተጫዋቾቻችንን እንሸጥ ወይም አንሸጥ አላወቅም። አንዳንድ ዝውውሮች ካጠናቀቅን ወሳኝ ተጫዋቾቻችንን መሸጥ አስፈላጊ ላይሆን ይችላል። እኛ ቅድሚያ የምንሰጠው የክለቡ የፋይናንስ ሁኔታ ነው። በክለቡ የምንችለውን ሁሉ እናደርጋለን እና የተሻለውንም ለማድረግ እንሞክራለን ሲሉ ተናግረዋል። ምንም እንኳን ሁሌም ስራዎች ገና በጅምር ላይ ቢሆኑም ማንቸስተር ዩናይትዶች የተከላካይ ክፍላቸውን ለማጠናከር በክረምቱ የዝውውር መስኮት ለማስፈረም ከሚፈልጉ ተጫዋቾች ዝርዝር ውስጥ ፓው ቶሬስ እና ጁሪ ቲምበር ዋነኞቹ ኢላማዎች ናቸው ተብሏል። ጠንካራ የመሀል ተከላካይ ፍለጋ ላይ የሚገኙት ማንቸስተር ዩናይትዶች ለቦታው የሚሆን ተጫዋቾችን አሁንም ቢሆን እየመለመሉ ነው። ታዋቂው ጋዜጠኛ ሳሙኤል ሉክልሰን በዘገበው ላይ እንደሰፈረው ከሆነ ስፔናዊ የቪላሪያል ድንቅ ተከላካይ ፓው ቶሬዝ አሁንም በዩናይትድ ቦርድ የሚደነቅ ተጫዋች ባይሆንም ኤሪክ ቴን ሃግ ግን ማስፈረም ይፈልጋሉ ተብሏል።
አርሰናል የራሂም ስተርሊንግን ሁኔታ በቅርበት እየተከታተለ ይገኛል። ተጫዋቹ በሲቲ ቤት የአንድ ዓመት ቆይታ አለው። አርሰናል ተጫዋቹ የማስፈረም ፍላጎት ቢኖረውም የስተርሊንግ ሳምንታዊ ደሞዝ ዝውውሩ ላይ እንከን ሊሆን ይችላል እየተባለም ይገኛል። ሬስ ኔልሰን በቅርቡ ከአርሰናል ጋር በወደፊት ቆይታው ዙሪያ ይነጋገራል ተባለ። ፌኖርድ ኔልሰንን በቋሚነት የመግዛት አቅም ስለሌላቸው በቀጣይ season በውሰት ሊያቆዩት ይፈልጋሉ። ከእንግሊዝ ክለቦችም ኔልሰንን የመግዛት ፍላጎት አለ። ነገር ግን ሁሉም ነገር በአርሰናል እቅድ የሚወሰን ነው ተብሏል።
አርሰናል በዚህ ዓመት July 30 በኤምሬትስ ካፕ ከሴቪያ ጋር እንደሚጫወት አሳውቋል። አርሰናል በመግለጫው ላይ ይህ ጨዋታ በ2000ዎቹ በሴቪያ እና በአርሰናል ደጋፊዎች ዘንድ ተወዳጅ የነበረውን ሕይወቱ ያለፈውን ጆሴ አንቶኒዮ ሬስን ለማስታወስ እድልም ይሰጣል ተብለዋል። ፓውሎ ዲባላ ወደ ሮማ። ዲባላ በጁቬንቱስ እና በጆዜ ሞሪኒዮ ደጋፊዎች ተጽዕኖ ስር ወደ ኢንተር መሄዱን ችላ ብሎ ከሮማ ጋር ውል ሊፈራረም ይችላል ተባለ። የፓውሎ ዲባላ ከጁቬንቱስ መልቀቅ የተረጋገጠ ሲሆን በቅርቡ አሊያንዝ ስታዲየም ያደረገውን የመጨረሻ ጨዋታ በእንባና በጸጸት ተጠናቋል። ኢንተር የዲባላ የወደፊት መዳረሻ ተብሎ ተጠቅሷል። ነገር ግን ምናልባት መንገዱን ቀይሮ ወደ ሮም ሊሄድ ይችላል። ዲባላ በአሊያንዝ ስታዲየም የጁቬንቱስ ደጋፊዎችን ከተሰናበተ በኋላ በግልጽ ተበሳጭቶ እያለቀሰ ነበር። ዲባላ በጁቬንቱስ ደጋፊዎች ዘንድ በጣም ተወዳጅ ነው። እናም ቀጣዩ ቡድን ኢንተር እንደማይሆን ቃል ገብቷል ተብለዋል። ጆሴ ሞሪኒዮ
ዲባላን ወደ ሮም እንዲቀላቀል ለማሳመን እየሞከረ ነው። የሮም ዋና አሰልጣኝ አርጀንቲናዊ ኮከብ በሮም ያለውን ፕሮጀክቱን እንዲቀላቀል ጠይቆታም ተብሏል።
ፈርናንዲኒዮ ሀሳቡን አልቀየረም እና ቀደም ሲል እንደተገለጸው በክረምቱ ማንቸስተር ሲቲ ይለቃል። ቅድሚያ የሚሰጠው ወደ ብራዚል መመለስ ነው። ፔፕ ፈርናንዲኒዮ እንዲቆይ ፈልጎ ነበር፣ ነገር ግን ግላዊ ውሳኔ ነው እና ማንሲቲ በክረምት አዲስ አማካኝ ያስፈርማል እየተባለ ይገኛል።
ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።